ብንያም አቡራ የባለቅኔዋ ሶሪትና ዛሬ ለእናንተ የምናሰማችሁን አዲስ አበባና አስመራ የተሰኘ መጣጥፉን ጨምሮ በርከት ያሉ በቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ የሙዚቃ ግጥሞች ዙሪያ የሚያተኩሩ ፍካሬዎችን የያዘች ወደ ፍቅር ጉዞ የተሰኘች መጽሐፍ አዘጋጅ ነው። በዚህች መጽሐፍ ምርቃት ላይ እኔ ቤታቸው አባወራ በክብር ተጋብዤ ተገኝቼ ነበር። ጸሐፊውን ብንያም አቡራን በተለይ አዲስ አበባና አስመራ በቴዲ የግጥም ቅንብብ ውስጥ የተሰኘው መጣጥፉ ላይ በመመስረት ስለ ኢትዮ ኤርትራ ግንኙነት፣ ስለ ቴዲ አፍሮ ዳህላክ ላይ ልስራ ቤቴን የሚል የባህሪ ገጽ ሰቀቀን፣ ስለ ኢትዮጵያ የቀድሞዋ የባህር በርና ሀያልነት ቴሌቪዥን ላይ ጋብዤው ብዙ ተጨዋውተናል። ዛሬ ለእናንተ ለቤቴ ሰዎች የማነብላችሁ በቴዲ አፍሮ የሙዚቃ ግጥሞች ላይ ከጻፈው ማስተንተኛ ውስጥ ለሰሞነኛው የኢትዮ ኤርትራ ግንኙነት ማሰላሰያ የሚበጀንን ክፍል ይሆናል። አብረን እንታደም። ባልየው ያንተ ወኪል ነኝ በሚለውና በእሷ ጠበቃ ተብዬ መሰሪ አካሄድ የዘመናት ሚስቱን አጣ። ብሶቱንም ናፍቆቱንም ትውስታውንም ተስፋውንም በስንኝ ቋጥሮ የቴዲ ገጸ ሰብ እንዲህ ይላል። ካለሁበት ቦታ ሲደርሰኝ ደብዳቤ ይረበሽ ጀመረ ቅር እያለው ልቤ። ወይ አልመጣ ነገር አቋርጬ ዱሩን ዝሆኖች ተጣልተው ሰበሩት ድንበሩን። ካለበት ቦታ ነው የፍቺው ደብዳቤ የደረሰው። በዚህም ልቡ ተረብሿል፣ ቅር ብሎታል። እንዲያስታርቀው የወከለው ጠበቃ ጉድ ሰርቶታል። የእሷም ተወካዩ ጠበቃ እሷን ጉድ ሳይሰራት አይቀርም። የፍቺው ደብዳቤ ላይ ያለው ፊርማ የእሷ ስለመሆኑ እርግጠኛ አይደለም። የእሷንም ሆነ የእሱንም ጠበቃ አላመናቸውም። ስለሆነም እሷ እንደሆን ትጠላሃለች፣ ድጋሜ በትዳር ልትተሳሰሩ ይቅርና ዓይንህን ልታይ እንኳን አትፈልግም የሚለውን ንግግር የእሱ እንጂ የእሷ አድርጎ ለመቁጠር አዳግቶታል። በእነዚህ ተወካዮች ወይም ዝሆኖች መካከል ቁርሾ አለ። የቁርሿቸው መወጣጫ ደግሞ የባልና የሚስት ፍቅር ሆነ። ለተወከሉበት አፍ ቃልን አላዋሱም። የባልን ሆነ የሚስትን ትክክለኛ ስሜት አላስተጋቡም። በራሳቸው አፍ በገዛ ቃላቸው የልባቸውን ጥላቻ ነው የመረጉበት። የእሱም ሆነ የእሷ ሀሳብ የሚሄው ነው ሲሉ አበሉ። የተወካዮቹን መሰሪነት ባልም ሆነ ሚስትም አልተረዱም ነበር። እያጎ እንዳለው የመሰሪ ገላጣ ግንባር ካልተጋጩት አይታይም። ድብቅ ውጥናቸው አልተጋለጠም ነበር። ከተወካይዋ የሰማውን ንግግር ከራሷ ካልሰማህ አላምንም ብሎ ወደ እሷ ጉዞ ጀመረ። ገና ዱሩን ማቋረጥ ሳይጀምር ወዲያውኑ ዝሆኖቹ ወይም ተወካዮቹ ተጣልተው ድልድዩን ሰበሩት። ዲያቆን ሲጠግብ በጧፍ ይማታል፣ ወይፈን ሲቦርቅ ድንበር ያፈርሳል፣ ዝሆን ሲጣላም እንዲሁ ነው። ቴዲ ልክ እንደ ፕሮፌሰር ኃይሌ ገሪማ ፍቅርን ከፖለቲካ ጥጥ ላይ መሸመን ይችላል። ጋሽ ኃይሌ እኔ ፍቅርን ማስበው በፖለቲካ ውስጥ ነው ብለውም የለ። የስንብት ደብዳቤው ደርሶታል። ፍቺው ህልም ቢመስልም እውን ሆኗል። ከሷ አፍ እውነቱን ለመስማት ቢሞክርም ዝሆኖቹ መተላለፊያውን ሰብረዋል። ስለዚህ ሌላ አማራጭ ወሰደ። ቤቱን ዳህላክ ላይ ለመስራት ወጠነ። ዳህላክ ላይ ልስራ ቤቴን፣ ቁርጥ ሆኗል መለየቴ፣ ከነጠለኝ ክፉ ዘመን ከምወዳት ባለቤቴ፣ ቀን ብሎ እስክንገናኝ ያደረግሽልኝ የእምነት ቃልሽ አይወጣም ለዘላለም ከጣቴ ላይ ቀለበትሽ። መለየቱ ቁርጥ ሲሆን ያደረገው አማራጭ ቤቱን ዳህላክ ላይ መስራት ነው። ክፉ ዘመን አልፎ ቀን ብሎ እስኪገናኙ በዚያ ይከትማል። ወደ ደሴት መውረዱ ለሷ መመነኑን ለሷ ሲል መነጠሉን ያሳያል። ኪዳነ ቃሏን እንደሚጠብቅ ምስክር ነው። ልቡ ላይ የታሰረውን ቀለበት በጽናት ለማቆየት የመጀመሪያ ቤቱን ለቆ ወደ ደሴት ሊወርድ ነው። የመረጠውም ደሴት የሚገኘው በሷ አቅራቢያ ነው። በሷ ግዛት ካሉ ከ300 በላይ ደሴቶች መካከል ዳህላክን መርጧል። ዳህላክ በምጽዋ አቅራቢያ የሚገኝ በቀይ ባህር ላይ ያለ ደሴት ነው። ዳህላክን የመረጠበት ምክንያት አንድም በአቅራቢያው በመሆን ታማኝነቱን ለማስመስከር ሁነኛ ስፍራ ስለሆነ ነው። አንድም የዓለም ትልቁ የንግድ መተላለፊያ መስመር ስለሆነ አይን ግቧን የቀድሞ ሚስቱን ሞጭላፊዎች ጨርሶኑ እንዳይቀሙት በቻለው መጠን ለመታገል ነው። ግን ይህ ሁሉ ውጥን አልሰመረም። ቤቱን ዳህላክ ላይ አላሰራ ብለውታል። ወኪሉ ነኝ ባዩ ዳህላክን ይቅርና አሰብን ነፍጎታል። የዳህላክ ውጥኑን መሬት የሚያወርድበት አሰብን ከገዛ መዳፍ ውስጥ ነጥቆታል። ያለው አማራጭ አንድ ነው። ከአዲስ አበባ ሆኖ ቆንጅዬ ሚስቱን ለማየት መጣጣር። እሱም ግን ጋሬጣ አላጣውም። ተወካዮቹ ያቆሙት ጋራ ከልሎታል። ስለዚህ ያለውን የመጨረሻ አማራጭ ተጠቅሞ ከምናቡ እንደማትወጣ ለመጠቆም ያንጎራጉርላታል። ከዓይኔ ያራቀሽ መንገድ ያ ጎዳና ወስዶ ቢነጥልሽ ጓል አስመራ።
ጋራው ቢከልለን ያ ተራራ አትወጭም ከሐሳቤ ፊዮሪና። ያ መንገድ ሲርቅ እሱም እሷም ዝምታን መርጠዋል። ተወካዮቹ ጎዳናውን ሲነጣጥሉት ባልም ሚስትም ጭጭ ነው ያሉት። ባልጋቸው መሃል ለመሃል ጋራ ሲገደገድ ወግድልኝ አላሉም። ተራራ ሆኖ እስኪቆለል ትንፍሽ አላሉም። በአብዛኛው ነገር ገለልተኛነትን መረጡ። ባልና ሚስቱ በዝምታቸው ለተወካዮቹ የአምባገነንነትን ድምፅ ሰጧቸው። ለዚህ እኮ ነው ኤሊ ዊዝል ገለልተኝነት ጨቋኝን ነው የሚያግዘው አቋም መውሰድ አለብን ያለው። ብሩህ ቀን ባክህና አልኩ እንዳይሽ ፊዮሪና ኑሪ አምሳሌ ጓል አስመራ። የሆነው ሁሉ ሆኖ ግን ፊዮሪናን ከተራራው አሻግሮ በምናቡ ይስላታል። ከሀሳቡ አጠፋማ በቀላሉ እንደማይገናኙ ሲገነዘብ በሀሳቡ ላይ ናፍቆት በመንገሱ ብሩህ ቀንን ይማጸናል። አበባውን ፊዮሪናውን ለማየት ብሩህ ቀንን ተመኝቷል። ከጓል አስመራው ጋር ከአስመራዋ ኮረዳ ጋር በትዳር አንድ አምሳል አንድ አካል መሆናቸውን አልካደምና ኑሪ አምሳሌ ይላታል። በፖለቲካው ቋንቋ ወደ ማዕከላዊ ግዛት አጼ የሚቀላቀሉ ቀጠናዎች የ core state አምሳያ መሆናቸውን ልብ ይሏል። ልክ እንደ ሌሎቹ ግዛት ሁሉ ሐማሴንም የ core state አምሳል ናት። ብሩህ ቀን መጥቶ በአይኑ እስኪያያት ድረስ ግን የአይን ረሃቡን በቀለበቱ ያስታግሳል። አይሻለሁ በቀለበቴ እስኪያበቃኝ እኔን ለቤቴ እንዳልከዳሽ ቃል አለብኝ እንዳልከዳሽ። ድጋሜ ለመገናኘት ብዙ ተግዳሮቶች አሉ፣ ተዘርዝረውም አያልቁ። ግን በዚህ ሁሉ ድጋሜ መገናኘት ተስፋዎች አሉ። የአዲስ አበባና የአስመራ ግንኙነት ቢታመም ሊድን በማይችል በሽታ አይደለም የተጠቃው። በምንም ሁኔታ ሊድን የማይችል ህመምተኛን እንደ ዩታናሲያ ባለ መንገድ ህይወቱን እንደሚያቋርጡት ሁሉ የአዲስ አበባንና የአስመራ ጉዳይ እያበቃለት ነው ቢባልም የቴዲ ገጸሰብ ግን ተስፋ አለ ባይ ነው። ስለሆነም ከዩታናሲያ የተሻለ መፍትሄ ያቀርባል እንዲህ በማለት፦ ዳህላክ ደሴቱ ላይ አይቼ አንድ መርከብ በማዕበል ተይዛ ሲያስጨንቃት ወጀብ እንስት ሕፃን ይዛ ቆማ ከመርከቡ ለአምላክ ብትነግረው ጸጥ አለ ወጀቡ። በይ እንግዲህ ህልሜ ሲፈታ ለሕፃን ነፍስ ይራራል ጌታ። አትሙት ብሎት ያለ ኃጢአቱ መዳን ሆነ ለመርከቢቱ። ቂም ማወቁ ልቡን አይረዳም እስከሚደርስ ፍሬያችን ላዳም ካስተማርሽው ፍቅርን በጊዜ አይሻለው ወይ በሱ ጊዜ። በአንድ ነጋዴ ሰበብ ሁሉ እንደዳነ፣ በአንዲት ሴት ምክንያት ሁሉ እንዳመነ፣ በአንድ ንጉሥ ቃል ኢትዮጵያ እንደቆመ በአንድ ሕፃን ነፍስ ምክንያት መርከቧም ትድናለች። መርከቧ ላይ ባለው ሽንቁር ምን ውሃ ቢሰርግም ምን ማዕበል ቢያምሳትም እስከ የብስ ትዘልቃለች። ከአምላክ በተደረገ የፍቅር ችሮታ ወጀብን አርምሞ ይውጠዋልና አምላክ በጻዳ ብላቴናዎች ነፍስ ላይ አያደራድርምና ከዩታናሲያ ይልቅ ፍቅር ሁነኛ መፍትሄ ነውና ፍቅር የትኛውንም ሽንቁር በአስተማማኝነት ይለብጣልና። በወጣትነት የለቀሙት እንጨት በስተርጅና እንደሚሞቁት ሁሉ በብላቴናዎች የሚዘረጋውም የፍቅር መንገድ መርከቧን ይታደጋል። የማታ ማታ ቢሆንም ቅሉ። ለሆነም እሷም ልጇን በብላቴናነቱ የፍቅርን ቀለም ካስቆጠረቻት እሱም ልጁን ከውጫጭነቱ ጀምሮ ፍቅር ከመገበው በልጆቻቸው ይተያዩ ይሆናል። አዲስ አበባና አስመራ ልጆቻቸውን ቂም ከጋቷቸው ግን ያራሙቻ ብስናት ማጋሰታቸው አይቀርም። አባትና እናቶቻቸው ብቻ ሳይሆኑ ልጆቻቸው ጭምር በሆዳቸው የክፋት ቦርጭ ያዝላሉ። እንደ ሕገ ወጥ ግንባታ ሹጥጥ ብለው ልጆቻቸውም ሲጃጁ በጸጸት ደዌ ይጎብጣሉ። ዶክተር ምህረት ደበበ እንዳሰፈረው የዕድሜ ባለጸጋ የሆኑ ጨቅላ ሕፃናት ካልተነካ ቱባ ዕድሜያቸው ላይ ብዙ ዛሬዎች መና ከሆኑ በስተመጨረሻ በጸጸት የተሞላ እርጅና ኩሊ መሆናቸው አይቀርም። ስለሆነም ቂም ማወቁ ልጁን አይረዳም፣ ለአባትም ሆነ ለእናት ፋይዳ ቢስ ነው። በዝሆን ጸብ ሲጎዳ ሳሩ ዝም አይልም ያያል እግዜሩ። ዝሆን ከአካላዊ ግዝፈቱ ይልቅ እርጋታውና የአእምሮ ስክነት ለተምሳሌትነት የሚቀርብ እንስሳ ነው። እጅግ የገዘፈ አካል ቢላበስም አቅሙን ለማሳየት ሲል ኃይሉን ጥፋት ላይ አያውለውም። ማንኛውንም ነገር ለማጥፋት የደረጀ ሰውነት ቢታደልም አላስፈላጊ ከሆኑ ግጭቶች ራሱን የሚያቅብ እንስሳ ነው። እንዲያውም ከሱ እጅጉን የሚያንሱ እንስሶች የከፋ ውድመት ያደርሳሉ። ዝሆን ከፍተኛው የትኩረት አቅጣጫው ምህዋሩ የሚያውጠነጥነው በመንጋው ዙሪያ ነው። የኃላፊነት ትዕምርት ነው። የትዕግስት ውክል ነው። ዝሆን በሰውኛ የተዘየበ የኛው ጉድ ነው፣ allegory ነው። ያውም ፖለቲካዊ allegory። የፍች መንገዱን ስንለጥቅ ዝሆኑ ወይም ሰውየው ከመንግስታዊ ስልጣኑ ወይም ግዝፈቱ ይልቅ የአእምሮው ልህቀት የሚያይል ሰው እንዲሆን የሚጠበቅ አካል ነው። ምን ያህል ግዙፍ ሰው መሆኑን የሚያሳየው በዮናሳዊ ተናግሬያለሁና ነነዌ ትውደም ባይነት ሳይሆን አላስፈላጊ ውድመቶችን ከሚያስቀርበት ከኃላፊነትና ከታጋሽነት ሚዛን አንጻር ነው። የዝሆን ማዕከላዊ ማጠንጠኛ መንጋው እንደሆነ ሁሉ ልከኛ መሪም የነገር ዓለሙን ማሰሪያ ሰው ማድረግ ይኖርበት ነበር። የቴዲ ገጸ ሰብ የሚያስቃኘን ዝሆን አንድ አይደለም። ዝሆኖች በማለት ብዙ ቁጥር ይጠቀማል። እኚህ ዝሆኖች ከዝሆን ጥቅል ባህሪ ጋር የሚቃረኑ ናቸው። ጸበኛ ናቸው። ጸባቸው ከሌላ እንስሳ ጋር አይደለም፣ የእርስ በርስ ሽኩቻ ነው። ለሳሩ መጎዳት አንዳች ግድ አይላቸውም። ነገር ግን ፈጣሪ በዝምታ አፉን አይሸብብም። ለዚህም ነው እንስት ሕፃኗ ከወጀቡ የተረፈችው። ሌዋታንን ልክ እንደ አሳ በመንጠቆ የሚያሰግር መለኮት ከዝሆን ሸኮና ስር ሳሩን ማስመለጥ መችሳ ነውና። ዘመን አልፎ ዘመን እስኪታደስ ቀኑ ቢመስልም የማይደርስ በፍቅር ሲቃና መሰረቱ ደሞ እንደ አዲስ አንድ ይሆናል ቤቱ። ነጥቦ የተቦጫጨቀው የአዲስ አበባና የአስመራ የመስተጋብር እራፊ ጨርቅ በሁነኛ ሻማ እንዲቀየር የፈጣሪ እገዛ የሚያሻው ሁነት ነው። ግን የእኛም ድርሻ መረሳት የለበትም። መሰረቱ በፍቅር ባላ እንዲቃና ያሻል። ይህ ከሆነ ዘንድ ቤቱ እንደቀደመው ጊዜ አንድ መሆኑ አይቀሬ ነው። እርግጥ ነው ቤቱ አንድ የሚሆንበት ቀን የማይደርስ ይመስል ይሆናል። ግን ዘመን አልፎ ዘመን ሲታደስ ወደ ጥላቻ ያዘመመው መሰረቱ በፍቅር ፌሮ ሲቃና የአዲስ አበባና የአስመራ መስተጋብር እንደ ቀድሞ ይሆናል። መሰረቱን ግን ማነው ማቃናት ያለበት? የገዘፈን የዋርካ ዛፍ ቅርንጫፉን ማቃናት ይቻል ይሆን? በረከት በላይነህ በምዬ ያልታደለች ግጥሙ እየዘየበ እንዲህ ይለናል። የቅቤን ስብራት በቅቤ ለማከም በወቀጣ መዛል በድለዛ መድከም፣ የቅቤን ወለምታ በቅመም ለማሸት ሲደቁሱ አድረው ሲቀይጡ ማምሸት፣ የቅቤን ጉብዝና በቅመም ለማትጋት እያመሱ መዋል እየፈጩ ማንጋት። ይልቅ ግድ የለሽም ለቅቤ ጥፍጥና ለቅቤ መዓዛ ቅመም ከመደቆስ ቅመም ከማበጠር ከቅቤያችን በፊት ከብቶቹን ነው ማንጠር። እንስራ ወዙዞ በጢሳጢስ ናውዞ ለቅቤ ከማማጥ ላይብ ከማማጥ ከወተቱ በፊት እስኪ ላሟ ትናጥ ማለቢያ ከማስፋት ማለቢያ ከማጥበብ ከግቷ አስቀድሞ ከሆዷ አስቀድሞ ምግቧን ነው ማጠብ። ከግቷ አስቀድሞ ከሆዷ አስቀድሞ ምግቧን ነው ማጠብ። ክቡራትና ክቡራን የቤታችን ታዳሚዎች የዛሬውን አበቃን። ለምትወዱንና ለምንወዳችሁ የኢትዮ ኤርትራ ልጆች የርዕሶም ገብረ ጊዮርጊስን ሰላም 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 ለኢትዮ ኤርትራ ብላችሁ ዘምሩ ህዝቤ ወይ በጋራ የሚል ውብ ሙዚቃ ካለበት ፈልጋችሁ እንድታደምጡት ጋብዘናችሁ ተሰናብተናል። ጤና ይስጥልን።